ሰላም ሰላም፣ የጌታ ሰላም ይብዛላችሁ። እንደምን አላችሁ? ደህና ናችሁ? ከእኔ ጋር የዕብራይስጥ ቋንቋ የሂብሩ ቋንቋ እየተማራችሁ ያላችሁ፣ የግሪክ ቋንቋ መጽሐፍ ቅዱስን እንዲሁም እየተማማርን ያለን እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ትናንት ዘፍጥረት ምዕራፍ 1ን የማንበብ እስከ መጨረሻው እናነበዋለን። የንባብ ልምምዳችን ነው። ከዛ ማንበብ ስንችል ደግሞ ወደ ግራመር፣ ወደ ተለያዩ እንትኖች እንሄዳለን። አሁን ማንበብና ቃላትን መማር፣ ማንበብና ቃላትን መማር ዋና ዓላማችን ያንን ነው። ስለዚህ አለፍ አለፍ እያልኩ ቃላቶችን ተረጉምላችኋለሁ። ይህን ደግሞ ልታውቁት የሚገባ የምሰጣችሁ ትርጉም ሙሉ አይደለም። ምክንያቱም ቃሉን ስንፈልግ አንዱን ቃል እንደ ዕብራይስጥ እንትኑ ብተረጉመው በጣም ረጅም ነው፣ ብዙ እንትን ይወስዳል። ስለዚህ ዋና ዋና ትርጉም ተብሎ ልክም ዋና ዋና ትርጉሙ ብለን የምንወስደውን ያንን ነው የምነግራችሁ ማለት ነው። ግን ወደፊት ስንማር ጥልቅ ስንሄድና ምን ሊሆን ምንድን ነው በአንድ በኩል እንዲህ ይላል፣ በሌላ በኩል እንዲህ እንዲህ አድርገን እንረዳዋለን፣ እንዲህ አድርገን እንተረጉመዋለን የሚለውን ወደፊት ሰፋ አድርገን እናጠናለን። አሁን የማንበብ ልምምዳችን እንቀጥላለን። ብርሃናችን ትናንትና ብርሃን የሚለውን የትናንቱና ትናንት፣ okay፣ እንግዲህ ትናንት ያየነው እግዚአብሔርም ብርሃን ይሁን አለ ይላል። 3 ነው። ዘፍጥረት ምዕራፍ 1 ቁጥር 3 እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ויאמר אלוהים יהי אור ויהי אור። ויאמר እግዚአብሔር እንዲህ አለ፣ יהי אור ብርሃን ይሁን፣ ብርሃን ይሁን፣ יהי אור ויהי אור ብርሃንም ሆነ። ויהי אור ብርሃንም ሆነ። ዛሬ የምንቀጥለው ቁጥር 4 ነው። እግዚአብሔርም ብርሃኑ መልካም እንደሆነ አየ። Wow! ከፍጥረት ሁሉ እግዚአብሔር መልካም ነው ያለው ማንን ነው? ብርሃንን ነው። ከፍጥረት ሁሉ የመጀመሪያው መልካም የተባለው ማን ነው? ብርሃን ነው። ሰው ነው? አይደለም። ተራራ፣ ገደል፣ ሜዳ፣ ሸለቆ፣ ሰማያት፣ ምድር ነው። ብርሃን ነው። ምክንያቱም ያ ብርሃን ማን ስለሆነ ነው? ኢየሱስ ክርስቶስ። የኢየሱስ ክርስቶስ መገለጫ ስለሆነ ነው። ምክንያቱም የዓለም ብርሃን ማን ነው? ጌታ ኢየሱስ ነው። ያለሱ ዓለም ሁሉ ጨለማ ነው። ስለዚህ ወደዛ ንባብ እንሄዳለን። መጀመሪያ ወደ እንትኑ ወደ ምዕራፍ 1 ቁጥር 1 እንሄዳለን። ያየነውን ከአሁን በኋላ ምንድን ነው የምናደርገው? እየተመለስን እየተመለስን ያለፈውን revise እያደረግን አዲሱን እየተማርን ነው የምንሄደው። ይሄኛው ዘፍጥረት 1:1 בראשית ברא אלוהים את השמים ואת הארץ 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 הארץ። בראשית ברא אלוהים את השמים ואת הארץ። በመጀመሪያ ፈጠረ እግዚአብሔር ሰማያትና ምድርን። בראשית ברא אלוהים את השמים ואת הארץ። ቁጥር 2 የተማርነው ነው እንደ እንትን ምለው והארץ הייתה ነበረች፣ መሬትም הייתה והארץ መሬትም הייתה ነበረች፣ תוהו ובוהו תוהו ובוהו ነበረች። ትርጉሙን አይተነዋል። ያለፈውን ሂዱና፣ ምክንያቱም ጥናት ስናደርግ ኤርምያስ ላይ 4 ላይ ተራሮችን አየሁ፣ መሬትን አየሁ፣ ሰውንም ሁሉ አየሁ፣ ሁሉም ምን ነበር? תוהו ובוהו ነበር ይላል። ባዶ ነበር። ያ ማለት ሰው የለም ማለት ሳይሆን ጻድቅ የለበትም፣ ከንቱ ከንቱ። ይሄ ትርጉሙን እንትን ብለናል። וחושך ጨለማም על פני תהום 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 ጨለማም በጥልቁ ላይ ነበር። תהום ጥልቅ፣ ጥልቅ፣ תהום ጥልቅ። וחושך חושך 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 ምንድን ነው? ጨለማ። חושך ጨለማ። אור light፣ אור light፣ חושך ጨለማ። וחושך ጨለማም על פני תהום ጨለማም በጥልቁ ፊት ለፊት ነበር። ברוח መንፈስም ברוח אלוהים ኤሎሂም የኤሎሂም רוח ወይም የእግዚአብሔር መንፈስ፣ ברוח אלוהים የእግዚአብሔር መንፈስ מרחפת מרחפת ያንዣብብ ነበር። מרחפת ማለት ማንዣበብ፣ አውሮፕላን ሊያርፍ ሲል አንዣበበ እንላልና እንደዛ מרחפת מרחפת ያንዣብብ በእነዚህ በጨለማው ላይ ምን ያደርግበት ነበር? በውሃዎች ውሃዎች ነበሩ። በዛ ላይ ይንሳፈፍ ነበር፣ ሊያርፍባቸው ማለት ነው። እየፈጠረ ማለት ነው። מרחפת על פני המים በውሃዎች ላይ ማንድን የእግዚአብሔር መንፈስ ምን ይል ነበር? ይንሳፈፍ ነበር፣ ሊያርፍባቸው ማለት ነው። በጨለማው ጨለማው በጥልቁ ላይ የእግዚአብሔር መንፈስ በውሃዎች ላይ። አሜን አሜን። ጌታ ይባረክ። እኛ ውሃዎች ነን። ጨለማው ጥልቁ ላይ ደግሞ ልጆቹ የጥልቁና የጨለማው ልጆች ናቸው። והארץ היתה תוהו ובוהו no והארץ היתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים. והארץ היתה תוהו ובוהו וחושך על פני תהום ורוח אלוהים מרחפת על פני המים. המים በውሃው ላይ ያንዣብብ ነበር። እንደዚህ ነው ያልና ትናንትና ደግሞ እግዚአብሔር ምን አለ? ይሄ ጥሩ አልነበረም በእግዚአብሔር ፊት። ሁኔታው ሁሉ መቀየር ነበረበት። እግዚአብሔር ምን አለ? ויאמר አለ። ויאמר አለ። ማን? ኤሎሂም። ויאמר אלוהים ኤሎሂም አለ። ויאמר אלוהים ኤሎሂም አለ። יהי אור ብርሃን ይሁን። ויאמר אלוהים ויאמר ויאמר ይሄ አሌፍ አይነበብም። ለምን? ዮ እና እነዚህኛው ዝም ብሎ መሀል ቁጭ ብሎ ነው ያለ እንጂ አይነበብም። ויאמר אלוהים ኤሎሂም እዚህ ላይ ይነበባል። ኤሎሂም እግዚአብሔርም አለ יהי אור ብርሃን ይሁን። ויהי אור ብርሃንም ሆነ። ויאמר אלוהים יהי אור ויהי אור። ויאמר אלוהים יהי אור ויהי אור። ብርሃን እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ዛሬ እንቀጥላለን። ቁጥር 4 ላይ ምን እንላለን? ቁጥር 4 ላይ ባ ያ ር ባ ያ ካማት እንትን ፓታ ፓታ ስላለው ያ ባ ያ ር ባ ያ ር ይሄኛው አይነበብም። וירא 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 አየ አየ וירא አየ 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 past tense ነው። አየ እግዚአብሔርም አየው አየ። וירא אלוהים እግዚአብሔርም አየ። וירא אלוהים እግዚአብሔርም አየ። וירא אלוהים את ይሄ ትርጉም የለውም። ምንድን ነው? እንትን አመልካች ነው። ወደፊት ስንማር አመልካች ነው እንጂ ትርጉም አንሰጠውም። እንዲያው ዝም ብሎ ውስጥ ነው ያለ በመጽሐፍ ቅዱስ። እንዲያውም አንድ እስራኤልን የመሰረታት ሰውዬ ለመጀመሪያ የተዋጋው ቤንጎሪዮን ይባላል። ቤንጎሪዮን ትልቁ airport ያለው የእስራኤል ቤንጎሪዮን airport ይባላል። እሱ ከመጽሐፎቼ ሁሉ አወጣዋለሁ ይህንን ብሎ ይህን አይጠቀምም። את የሚለውን አይጠቀምም። አመልካች የሆነው ለምንድን ነው ያለው ትርጉም አይሰጥም። ግን ለእኛ את ማለት በግሪክ ስነድ አልፋ ኦሜጋ ማለት ነው። በአማርኛ ደግሞ ሀ ፐ፣ ሀና ፐ፣ ከሀ እስከ ፐ፣ ከሀ እስከ ፐ። በዕብራይስጥ ደግሞ በግሪክ ስነድ አሌፍ ታቭ ነው አይደል? ጌታ ምን ይላል? ጌታ በመጽሐፍ ራእይ ብዙውን ጊዜ የሚለው ምን? אני אלף ותו፣ אני אלף ותו፣ אני אלף ותו ይላል። እኔ አሌፍና ታቭ ነኝ ወይም አልፋና ኦሜጋ ነኝ። ስለዚህ ትርጉም የለውም። ለእኛ ግን ብዙ እንትን፣ ብዙ መንፈሳዊ እንትን አለው ማለት ነው። ለእኛ ብዙ ትልቅ እንትን አለው። ለምን እግዚአብሔር አስቀመጠው? ትርጉም የለውም። ነው ለእኛ ልዩ እንትን ይሰጠናል። አሌፍ ታቭ። ስለዚህ את האור፣ האור ብርሃኑ፣ כי טוב፣ כי טוב፣ כי טוב። וירא אלוהים את האור כי טוב። טוב ማለት ምን ማለት ነው? ጥሩ ማለት ነው። መልካም፣ ጥሩ። טוב፣ טוב ማለት ጥሩ ማለት ነው። טוב፣ טוב ማለት ምን ማለት ነው? ጥሩ ማለት ነው። መልካም፣ መልካም። טוב። וירא አየ፣ אלוהים እግዚአብሔር፣ את האור ብርሃኑን፣ כי טוב መልካም እንደሆነ፣ መልካም እንደሆነ አየ። וירא אלוהים את האור כי טוב፣ እግዚአብሔርም ብርሃኑ መልካም እንደሆነ አየ። וירא אלוהים את האור כי טוב። ይህ እኛ ወደፊት ስንሄድ כי የምትለው ብዙ ትርጉም አላት። ምክንያቱም፣ ስለሆነ፣ እንዲህ እንዲህ የሚል ብዙ ትርጉም አለው። እዚህ ላይ ግን አርቦንትንን ማንን ነው እዚህ ጋር ቅጥል ሆኖ ነው። כי טוב ጥሩ እንደሆነ፣ ጥሩ እንደሆነ כי טוב። וירא אלוהים את האור כי טוב። וירא אלוהים את האור כי טוב. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. እንትን ላስነብብላችሁ፣ ከ1 እስከ 4 ያለውን ላስነብብላችሁ። בראשית፣ ተው፣ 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 ተው። ስሙ፣ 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 እሺ፣ ስሙ።
בראשית. בראשית, פרק א'. בראשית ברא אלוהים את השמים ואת הארץ. והארץ הייתה תוהו ובוהו, וחושך על פני תהום. והארץ הייתה תוהו ובוהו, וחושך על פני תהום. ורוח אלוהים מרחפת על פני המים. ויאמר אלוהים,
יהי אור.
ויהי אור. ויאמר אלוהים,
יהי אור.
ויהי אור. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. וירא אלוהים את האור כי טוב.
וירא אלוהים את האור כי טוב። እግዚአብሔርም አየ፣ ኤሎሂም አየ፣ ምንድን? ብርሃን፣ ብርሃኑም መልካም እንደሆነ አየ። ስለዚህ ዛሬ የተማርነውን በአጠቃላይ እንሄድና እንለዋለን። በአጠቃላይ እስከ መደምደሚያው ድረስ ምንድን ነው? የት ላይ ነው? I think, okay። ይሄ የእስራኤል ክርስቲያኖች እንትን ነው። בראשית ברא אלוהים את השמים ואת הארץ. Okay. והארץ הייתה תוהו ובוהו. והארץ הייתה תוהו ובוהו.
וחושך על פני תהום, וחושך על פני תהום. ורוח אלוהים מרחפת על פני המים. ורוח אלוהים מרחפת, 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 מרחפת על פני המים. ויאמר, ויאמר እንዲህ አለ። ויאמר אלוהים, ኤሎሂም እንዲህ አለ። יהי, יהי אור, יהי אור, ויהי אור, יהי אור, ויהי אור። ብርሃን ይሁን አለ፣ ብርሃንም ሆነ። וירא אלוהים את האור כי טוב. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. So እንዴት ነው እንትን የምንለው? እሺ፣ እንሂድበት። בראשית ברא אלוהים את השמים ואת הארץ, והארץ הייתה תוהו ובוהו, וחושך על פני תהום. ורוח אלוהים מרחפת על פני המים. ויאמר אלוהים יהי אור, ויהי אור. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. וירא אלוהים את האור כי טוב. ዛሬ የተማርነው ማለት ነው። וירא אלוהים את האור כי טוב። ብርሃን ማን ነው? ኢየሱስ ነው። וירא אלוהים את האור כי טוב። እግዚአብሔርም ብርሃን ይሁን አለ። ብርሃኑም መልካም እንደሆነ አየ። መልካሙ በእግዚአብሔር ፊት ኢየሱስ ነው። በእግዚአብሔር ፊት ጨለማን አብርቶ ገፎ የሰው ልጆችን ወደ ብርሃን አምጥቶ ደስ የሚያሰኝ፣ የእግዚአብሔርን ልብ ደስ የሚያሰኝ ኢየሱስ ነው። የሰው ልጅ እኛ የምንጸድቀው ጾም ጹመን ነው፣ እንጀራ በልተን ነው፣ እንዲህ አድርገን ነው፣ ምን አድርገን ነው፣ ስራ ሰርተን ነው፣ ምናምን ምናምን። የሰራኸው ምንም ስራ የለም። እግዚአብሔር ብርሃን ይሁን አለልህ፣ ብርሃን ሆነ፣ ጨለማ ሁሉ ተገፈፈ። ምን ትሰራለህ? ብርሃንን መቀበል ነው እንጂ ፀሐይን ምን ቆፍረን ነው ያመጣናት ልትል ነው? ፀሐይን እንኳን ምንም ምን ልታረጋለህ? ፀሐይን ሂደህ ወጥተህ መሞቅ ነው አደለ እንዴ? ፀሐይ ትወጣለች፣ ምን ታደርጋለህ? ታዲያ ከፀሐይ የበለጠው የእግዚአብሔር ልጅ ብርሃናችን ነው። ሃሌሉያ! የዘላለም ንጉሥ፣ የዘላለም ገዥ፣ የዘላለም ጌታ፣ የዓለም ብርሃን የሆነው ጌታ ኢየሱስ ክርስቶስ ነው። መጽሐፍ እንዲል እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ስለዚህ እግዚአብሔር ምን አለው? וירא אלוהים את האור כי טוב። እግዚአብሔር ምን አለው? וירא אלוהים את האור כי טוב። እግዚአብሔርም ደስ ተሰኘ በፍጥረቱ መጀመሪያ። በብርሃን እግዚአብሔር ደስ ይሰኛል። ምክንያቱም ልጆቹን ሁሉ ያዳነለት፣ ይህ መስቀል ላይ ተንጠልጥሎ ልጆቹን የእግዚአብሔርን ልጆች ሁሉ ወደ ብርሃን ያመጣ ጻድቅ ባሪያዬ ተብሎ የተጠራው ጌታ ኢየሱስ ነው። ጌታ ስሙ ይባረክ። ስለዚህ በሉት፣ በሉት፣ בראשית ברא אלוהים את השמים ואת הארץ, והארץ הייתה תוהו ובוהו, וחושך על פני תהום. ורוח אלוהים מרחפת על פני המים. ויאמר אלוהים יהי אור, ויהי אור. וירא אלוהים את האור כי טוב. እንደዚህ አድርጌ ነው ሸምድዶታል በለው። አረጋ ሸምድደኸዋል። ሸምድጄው፣ ሸምድዳው። አረ ግጥም አድርገህ ያዘው። በልብ ጻፈው፣ በልብ ጽላት ጻፈው። የእግዚአብሔርን ቃል ዕብራይስጡን እንዲህ አድርገህ ያዘው። ወደፊት ስትማር ሊበራልሽ ሊበራልህ ያለው ብዙ ነገር ስላለ ያዝ፣ ያዥ። ጌታ እግዚአብሔር ይባርካችሁ። ደህና ሁኑልኝ። እኔ በጣም እወዳችኋለሁ። ጌታ ይባርካችሁ። ጌታ ይባርከን፣ ብርሃኑንም ያብራልን። ቃሉን ስንማር ደግሞ ያለንን ፍቅር አይቶ ደግሞ ጸጋውን ሁሉ ያብዛልን። ተጠማን። እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።